ደብዛዋ የጠፋው የክሪፕቶ ንግስት ሩጃ ኢግናቶቫ። በአውሮፓውያኑ መስከረም 2019 ስለ ቡልጋሪያዊቷ ሩጃ ኢግናቶቫ አንድ አስገራሚ ታሪክ ይፋ ተደርጎ ነበር። ይህ ይፋ የሆነው አስደናቂ ታሪክ ታዲያ ሐሰተኛ ክሪፕቶከረንሲ በመጀመር 4.5 ቢሊዮን ዶላር ባለሀብቶችን በማጭበርበሯ በኤፍቢአይ ተፈላጊዎች ዝርዝር ውስጥ ገብታ ደብዟ ከመጥፋቱ በፊት ነው። ለመሆኑ ደብዟ የጠፋው የክሪፕቶ ንግስት ኢግናቶቫ የቡልጋሪያ ማፊያዎች ጋር ያላት ቁርኝት እንዲሁም በተዘረፈ ቢሊዮን ዶላር ዓለምን ቀጨችበት ወይስ እሷ ለመጠበቅ በተቀጠሩ ሰዎች ሕይወቷ አለፈ? እንዲሁም የክሪፕቶ ንግስቷ ሩጃ ኢግናቶቫ ማናት የሚሉትን እነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአዲስ ዝግጅት ተመልሰን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። የኦክስፎርድ ዩኒቨርሲቲ ምሩቅ ሩጃ ኢግናቶቫ ቡልጋሪያ ተወልዳ ጀርመን ያደገችው። በ2014 ዋንኳይ ክሪፕቶ ከረንሲ ከመጀመሯ በፊት በፋይናንስ ዘርፍ ውስጥ የተሳካ ቆይታ እንደነበራት በስፋት ይነገርላታል። ኢግናቶቫ በሚሊዮን የሚቆጠሩ ሰዎችን ዋን ኮይን ላይ ኢንቨስት እንዲያደርጉ በማሳመን ትታወቃለች። እንደ ቢትኮይን ያሉ ክሪፕቶ ከረንሲዎች ካስገኙት በላይ ዋን ኮይን ትርፋማ ነው የሚል ቃል በመግባቷ ደግሞ በመላው ዓለም በብዙዎች ዘንድ የተሳበችው ይባላል። ለብዙዎች ዶክተር ሩጃ በመባል የምትታወቀው ኢግናቶቫ እንደ ቢትኮይን ያሉ ህጋዊ ዲጂታል ገንዘቦችን ሳይሆን ሐሰተኛ የኢንቨስትመንት ሀሳብ ነው ይዛ ብቅ ያለችው። እንደ አውሮፓውያን አቆጣጠር ጥቅምት 2017 የጀርመንና የአሜሪካ መርማሪዎች ሊይዟት መቃረባቸውን ያወቀችው ኢግናቶቫ ጎህ ሳይቀድ ከቡልጋሪያ መዲና ሶፊያ ወደ አቴንስ በረረች። ዳግመኛ ግን አልታየችም። የውሃ ሽታ ሆና ቀረች። የቢቢሲ ወርልድ ሰርቪስ፣ አይ ኢንቨስቲጌሽን እና ፓኖራማ የት እንደገባችና በሕይወት ስለመኖሯ ለማወቅ ሲሞክሩ ቆይተዋል መባሉ የተሰማውና የዚህ ምርመራ ዋና መረጃ የተገኘው ደግሞ ከቅርብ ሰዎቿ ነው። ከኤፍቢአይ ጋር በመሆን ዋን ኮይን ለአሜሪካ ገቢዎች ቢሮ ምርመራን የጀመረው ሪቻርድ ሬሃርድ መርማሪዎች ከዚህ በፊት በይፋ ስማቸው ስለሚያውቁት ቁልፍ ሰው ባህሪ ለቢቢሲ ተናግሮም ነበር። የዋን ኮይን ክሪፕቶ ከረንሲ ዋና ስራ አስፈጻሚዋ ሩጃ ኢግናቶቫ የኤፍቢአይ በጣም ተፈላጊ ሴት ለመሆን በቅታለች። በቢሊዮን የሚቆጠሩ ዶላር ዘርፋ አሁን ደብዛዋ ጠፍቶ ቀርታለች። ምን እንዳጋጠማት የሚገልጹ አዳዲስ መረጃዎች ደግሞ ወጥተዋል። ታዲያ የክሪፕቶ ንግስቷ ሩጃ ኢግናቶቭ ጠፋች ወይስ ተገደለች? ውድ ተከታዮቻችን፣ ኢግናቶቭ ደህንነት የመጠበቅ ኃላፊነት የተሰጠው አንድ ሰው አለ። ክሪስቶፎርስ ኒኮስ ይባላል። በስፋት የሚታወቀው ደግሞ ታኪ በሚለው ስሙ ነው። ሪሃርድ በ2023 መገባደጃ ላይ ጡረታ ከወጣ በኋላ ለመጀመሪያ ጊዜ በሰጠው ቃለ ምልልስ በአደንዛዥ ዕፅ ማዘዋወር ስሙ የገነነ አንድ ሰው የግል ጥበቃዋን ይመራው ነበር ተብሎ ተነግሮ ነበር ይላል። ይህ ደግሞ ቀደም ሲል ቢቢሲ ከነበረው መረጃ ጋር ይጣጣማል። የአሜሪካ መንግስት ጠበቆች እንደ አውሮፓውያን አቆጣጠር በ2019 እንደገለጹት ከሆነ የኢግናቶቫ የደህንነት ኃላፊ በቡልጋሪያ ውስጥ የተደራጀ ወንጀል ቡድን መሪ መሆኑን እንጂ ስሙን አልጠቀሱም። ቡልጋሪያ ውስጥ በጣም ታዋቂው የዕፅ አዘዋዋሪ የሆነው ግለሰብ ዋን ኮይን ጋር የተገናኘ መሆኑን ብቻ ሳይሆን የሩጃ ጠባቂ ሆኖ እንደሚሰራ የሚያሳይ መረጃ አለ ሲሉ አንድ ጠበቃ ይናገራሉ። ይህም ተመሳሳይ የደህንነት ኃላፊ ነበር በኢግናቶቫ መጥፋት ውስጥ የተሳተፈው ሲሉ ሌላ ጠበቃ ገልጸዋል። እንደ ራይንተር ገለጻ ደግሞ ኢግናቶቫ አብዛኛውን ሰው ከሚያስበው በላይ በጣም የተራቀቀች ወንጀለኛ ነበረችም ይላሉ። ይህ ልክ ከአንድ ዓመት ህገወጥ ድርጊቶች ላይ እንደሚሳተፍ ወንጀለኛ ማለት ነው። ይህ ጽንሰ ሀሳብ ቢቢሲ በተመለከተው የአውሮፓ ሰነዶች የተደገፈ ይመስላል። ኢግናቶቫ በ2017 ከመጥፋቷ በፊት የቡልጋሪያ ፖሊስ በእሷና በታኪ መካከል ግንኙነት እንደተፈጠረ የሚያሳይ ነው። ፖሊስ በሰነዶቹ እንደገለጸው ከሆነ ደግሞ ታኪ ከአደንዛዥ እጽ ዝውውር ያገኘው ገንዘብ ህጋዊ ለማስመሰል ዋንኮይንን በመጠቀም ጠርጥሮታል። ታኪ በአገሩ ቡልጋሪያ ኤል ቻፖ ወይም ፓብሎ ኤስኮባር አይነት ሰው ነው። የቡልጋሪያ የተደራጀ ወንጀል ድርጅትና የዕፅ አዘዋዋሪዎች ኃላፊ እንደሆነም በሰፊው ይጠረጠራል። እሱና አጋሮቹ በመሳሪያ በታገዘ ዝርፊያ፣ በአደንዛዥ እጽ በማዘዋወርና በግድያ ተጠርጥረው ምርመራ ቢካሄድባቸውም አንዴም ተከሶ አያውቅም። ስለ ታኪ ስንናገር በቡልጋሪያ ውስጥ የማፊያ ዋነኛ ኃላፊ ስለሆነው ሰው ነው። በጣም ኃይለኛ ግለሰብ ነው ሲሉ በ2022 ታኪ በሙስና የተዘፈቁ ባለስልጣናትን በመጠቀም የወንጀል መረብ ይመራ የነበረ መሆኑን የመረመሩት የቀድሞ የቡልጋሪያ ምክትል ሚኒስትር ኢቫን ሂስታኖቭ ይናገራሉ። ኢቫን ሂስታኖቭ ወይም ኢግናቶቫን ከየትኛውም የወንጀል ምርመራዎች ሊጠብቃት የሚችል ብቸኛ ሰው ታኪ ነበር ይሉናል። ታኪ መንፈስ ነው። ስለ እሱ ብቻ ትሰማለህ እንጂ በጭራሽ አይታይም። በሌሎች ሰዎች በኩል ነው የሚያናግርህ። ካልሰማ ከምድር ላይ መጥፋት ብቻ ነው መጨረሻ ብለው ይደመድማሉ። ቢቢሲ በሙስና የተዘፈቁ የተባሉ ባለስልጣናትን አስመልክቶ ለቡልጋሪያ መንግስት ጥያቄ አቅርበዋል። ምላሽ አልተሰጠም እንጂ። በርዕሰ መዲናዋ ሶፊያ የሚገኘው የአቃቤ ሕግ ቢሮ በበኩሉ ወንጀሎችና ምናልባትም ወንጀል የፈጸሙ ሰዎችን አንደብቅም ብሏል። ታኪ አሁን ዱባይ ይኖራል ተብሎ ይታመናል። ዱባይ ኢግናቶቫ የቅንጦት መኖሪያ ቤት የገዛችበትና ከዋንኮይን የምታገኘውን በሚሊዮኖች የሚቆጠሩ ዶላሮች የምታስቀምጥባቸው የባንክ ሂሳቦች ያሉበት ነው ይባላል። ታኪና ኢግናቶቫ እንዴት እንደተገናኙ አይታወቅም። ዋንኮይን ሲጠነሰስ ጀምሮ አብረው ስለመሆናቸው የሚታወቅ ነገር የለም። ከብዙ የቅርብ ምንጮች የተገኙ መረጃዎች ግን ሁለቱ የቅርብ ግንኙነት እንደነበራቸውና ለሴት ልጅዋም የክርስትና አባት እንደሆነ ይነገራል። ለኢግናቶቫ ቅርብ የሆነችው አንዲት የቡልጋሪያ ምንጭ ለቢቢሲ እንደገለጸችው ደግሞ ታኪን እንዲጠብቃት በወር እስከ 100,000 ዩሮ ትከፍለው ነበርም ብላለች። በኢግናቶቫና በታኪ መካከል ሌላም የገንዘብ ግንኙነት ያለ ይመስላል። የአውሮፓ ሰነዶች እንደሚያሳዩት በቡልጋሪያ የጥቁር ባህር ዳርቻ ላይ ያለውን መሬት ለመሸጥ ውስብስብ ስምምነት መደረሱንም ይጠቅሳሉ። ይህም በኢግናቶቫ ኩባንያዎች አንዱን ታኪ ሚስት ያገናኛል። የድሮ አለቃዋ ከአጭበርባሪዎችና ከወንበዴዎች ጋር እየሰራች መሆኑም ተናግረዋል። ቢቢሲ ሽናይደርን ፈረንሳይ በሚገኝ በመኖሪያ ቤቱ ቃለ መጠይቅ ባደረገበት ወቅት በቤቱ የቁም እስረኛ ከመሆኑ በላይ ከዋንኮይን ማጭበርበር ጋር በተያያዘ ለአሜሪካ ተላልፎ መሰጠቱን በመጠባበቅ ላይ ነበር። ስሞቹን ለመግለጽ ግን ዝግጁም አልነበረም። ስም አልጠቅስም፣ ምክንያቱም ቤተሰብ ስላለኝ። ይህ የተደራጀ ከባድ ወንጀል ቡድን ነው ይለናል። መጨረሻ ላይ ግን የኢግናቶቫ ጠባቂ ወደ አጥቂነት ተቀይሮ ሊሆን ይችላልም ብሏል። እንደ አውሮፓውያን አቆጣጠር በ2022 የቡልጋሪያ ለምርመራ ጋዜጠኛ ዲሚታር ስቶያኖቭ እና ባልደረቦቹ በቡልጋሪያ ፖሊስ መኮንን ቤት የተገኘ የፖሊስ ሪፖርት ተሰጥቷቸዋል። በሰነድ ውስጥ አንድ የፖሊስ መረጃ ሰጪ የታኪ አማች በ2018 መገባደጃ ላይ ኢግናቶቫ በታኪ ትዕዛዝ መገደሏና ሰውነቷ ተቆራርጦ ከጀልባ ላይ ወደ አዮኒያን ባህር እንዲጣል ስለመደረጉ መስማቱን በዝርዝር ገልጿል። ስቶያኖቭም ይህንን በጣም በጣም ሊሆን የሚችል ነው ብሎታል። የፖሊስ ሰነድ ትክክለኝነት በቡልጋሪያ ባለስልጣን የተረጋገጠ ሲሆን በርካታ የታኪ ወንጀል ተባባሪዎች በሱ መገደሏን እውነት እንደሆነ ያምናሉ ሲሉ ስቶያኖቭ ተናግሯል። ቢቢሲ ግን ይህንን በራሱ ማረጋገጥ አልቻለም። ተባባሪዎቹ እንደ ምክንያት የሚያቀርቡት ደግሞ ከዋንኮይን ማጭበርበር ጋር ያለውን ግንኙነት ለማጥፋት ለሚፈልገው ታኪ ኢግናቶቫ ዋነኛ ስጋት መሆኑ ነው ይላል። ከነዚህም መካከል ደግሞ በነፍስ ግድያ ወንጀል በኢንተርፖል የሚፈለግ ክራሲሚር ካሜኖቫ ወይም ኩሮ የተባለ ተባባሪው ይገኝበታል። ስቶያኖቭ እንዳለው ከሆነ ኮርና ታኪ በኢግናቶቫ ፊት ስለ ወንጀል ንግዱ ሲወያዩ እንደነበር ኩሮ ተናግሯል። ታኪ ያን ማድረግ እንዳለበት ኩሮ ሙግት ሲገጥም አትጨነቅ፣ እሷ የሞተች ያህል ነች ሲልም መልሷል። ኩሮ አክሎም ታኪ ኢግናቶቫን እንድትገደል ትዕዛዝ ሰጥቷል የሚል ውንጀላ ጨምሮ ስለ ታኪ ከሲአይኤ ጋር እንደተነጋገረ ተናግረዋል። ይህ ውይይት በ2022 መገባደጃ ላይ መካሄዱን ለኩሮ ቅርብ የሆኑ ምንጮች ለቢቢሲ አረጋግጠዋል። የቡልጋሪያ የቀድሞ ምክትል ሚኒስትር ሂስታኖቭ ግን የኩሮ ግድያ ከታኪ ጋር የተያያዘ ነው በማለት ስለ ታኪ ብዙ ስለሚያውቁ አንዳንድ ሰዎች መወገድ እንደነበረባቸውም ያምናሉ። መግለጫ የሚመስል በአደባባይ የተፈጸመ ግድያ ነበር። ከማን ጋር እንደምትገዳደሩ አውቃችሁ ተጠንቀቁ ይመስላል ብለዋል።
ስለ ኢግናቶቫ ግድያ ጉዳይ ከዘገበ ጊዜ ጀምሮ ጋዜጠኛው ዲሚታር ስቶያኖቭ እና ባልደረባቸው ዛቻ ገጥሟቸው እንደነበር ተናግረዋል። በዚህ በስራው ምክንያት ለአራተኛ ጊዜ ከቡልጋሪያ ለጊዜው እንዲሰደድም አስገድዶታል። ስቶያኖቭ ለተከሰተው ግድያ ምክንያቱን አውቃለሁ ብሎ አይናገርም እንጂ መዛግብትና የዓይን እማኞች እንደሚናገሩ ከሆነ ኢግናቶቭ ከጠፋ ጀምሮ በርካታ የቡልጋሪያ ንብረቶቿን ከታኪ ጋር የተገናኙ ሰዎች እየተጠቀሙበት ይገኛሉ። ታኪ ከኢግናቶቫን ግድያ ጋር በተያያዘ ክስ ተይዞ አያውቅም። አስክሬኗም አልተገኘም። መርማሪዎች ደግሞ እሱን ለመክሰስ በቂ ማስረጃ እንደሌላቸው ይናገራሉ። ኢግናቶቫ እንደ አውሮፓውያን አቆጣጠር በ2020 በኤፍቢአይ በብርቱ ከሚፈልጉ 10 ሰዎች ዝርዝር ውስጥ ተካታለች። እስካሁን ስሟ ከዝርዝር ውስጥ አልወጣም። ኢግናቶቫ ተገድላለች ከተባለ በኋላ ቢቢሲ የት እንዳለች የሚገልጽ ጥቆማዎችን ቢቀበልም በ2022 ግሪክ ውስጥ እሷን ለመያዝ ያልተሳካ የፖሊስ ዘመቻ መካሄዱም አንደኛው ነው ተብሏል። ምናልባትም ስለ ሞቷ የሚናፈሱት ወሬዎች የሁሉም ሰው ዓይን ከእሷ ላይ ለማንሳት የተደረገ አስደናቂ ዘዴ ሊሆን ይችላል። ይህ ከሆነ ደግሞ ዓመታት ባለፉ ቁጥር በሽሽት ለመቆየት አስቸጋሪ እየሆነባት ነው ማለት ነው የሚሉም አሉ። አንዳንድ ጊዜ ኤልቪስ ፕሬስሊ በሕይወት አለ እንደሚባለው ይመስላል። ይህ ግን አይሆንም ብለዋል ሂስታኖቭ። ያ ማለት ደግሞ የጠፋችው የክሪፕቶ ንግስት ለጊዜው ቢሆን በታዳኞች ስም ዝርዝር ውስጥ ሆናም ትቀጥላለች። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ